ሰላም ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን፣ ሰላማችሁን እንመኛለን። እንግዲህ ዛሬ ደግሞ አንድ መጽሐፍ ይዘንላችሁ ቀርበናል። ይህ መጽሐፍ በዶክተር አለማየሁ ዋሴ የተጻፈ እመጓ የተሰኘ መጽሐፍ ነው። እመጓ እንግዲህ ብዙ ጊዜ ህትመት ወይም ደጋግሞ ህትመት የህትመት ብርሃን ካዩ መጽሐፍት አንዱ ነው። እሳቸውም ሲናገሩ በእርግጥ ያነሱት ነገር አለ። መጽሐፍ ይሆናል አይሆንም፣ ወይም ብቃት አለው መጽሐፍ የመሆን አለው ወይ የለውም እያሉ ብዙ ጊዜ ተናግረዋል። ማለቴ ለጓደኞቻቸው አሳይተው ከዛ በኋላ ለሶስት ጓደኞች አሳይቼ በፖስታ ልኬ ነው ያሉት እሳቸው። ከዛ በኋላ ሁለቱ ይታተማል ካሉ አዎ መጽሐፍ ይሆናል ወይም መሆን ይችላል ይታተማል የሚል ግንዛቤ ወስዳለሁ። ከዛ በኋላ ደግሞ ወደ ህትመት አበቃለሁ የሚል ነገር ነው እንትን ያሉ። በዚህ መልኩ ቢጀመርም መጽሐፉ ግን ሀገርን ያነጋገረ የተለየ ጭብጥ ይዞ የተነሳ መጽሐፍ እንደነበረ እንግዲህ ብዙዎቻችን አንባቢዎች ያየነው ነው። መጽሐፉ ርዕሱ እመጓ ይላል። እመጓ እንግዲህ እመናጓ ከሚል ወይም የቆላ እመቤት ከሚል የመጣ ነው። የመጽሐፉ ደራሲ እንግዲህ ዶክተር አለማየሁ ዋሴ በ204 ገጾች ነው የሰሩት። የታተመበት ዓመተ ምህረት 2008 ዓመተ ምህረት ነው። 2008 እንግዲህ ዛሬ 10 ዓመት ሆኖታል ማለት ነው። 10 ዓመት ሆኖት እንኳን በትውልድ ቅብብል እንደ አዲስ የሚነበብ፣ እንደ አዲስ የሚታይ፣ እንደ አዲስ የሚደረግ ነው። እንግዲህ እመጓን እኔ መጀመሪያ ያየሁት በሃይማኖት ተቋማት ነበረ፣ ወይም በቤተ ክርስቲያን አካባቢ ነበር ያየሁት መጽሐፉን ማለት ነው። ሳየው የቤተ ክርስቲያን ታሪክ ይመስለኝ ነበር። እውነትም የቤተ ክርስቲያን ታሪክ ነው። ግን መጽሐፉ የተሄደበት የዓለምንና የሃይማኖትን ተቋማት ለማያያዝ ወይም ለማሰናኘት የተሄደበት ርቀት ነው ማለት ነው። እና መጽሐፉ እንግዲህ በቅርብ ጊዜ እየወጡ ካሉ መጽሐፍት አንዱ ነው። መጽሐፉ ለመጀመሪያ ጊዜ ለገበያ ቀርቦ ያየሁት እንግዲህ ቅድም እንዳልኩት በሃይማኖታዊ ተቋማት ስለነበር ሃይማኖታዊ መጽሐፍ ወይም የሃይማኖት መጽሐፍ ይመስል ነበረ። ሃይማኖት ላይ ብቻ ያተኮረ መጽሐፍ መስሎ ነበረ። ይሁንና ይህ መጽሐፍ እንግዲህ ከሃይማኖታዊ ከዓለማዊ መጽሐፍ መሆኑን ያወቅኩት በቅርብ ጊዜ ነው ማለት ነው። ስለዚህ ይህን መጽሐፍ ሁላችንም ይዘን ማንበብ እንችላለን። ይህ ግብዝነት፣ እኔ ግብዝ ሆኛለሁ ማለት ነው። ምክንያቱም መጽሐፉ ሃይማኖት ላይ ብቻ ያተኩራል ብዬ እንትን ማለት እስካየው ድረስ ቆይቻለሁ ማለት ነው። እመጓ እንግዲህ መጽሐፍን በእውነትና በልቦለድነት መካከል አስቀምጠው የሚሞግቱ አካላት አሉ። አንዳንዶቹ የለም እመጓ ማለት እውነት ነው፣ ደራሲው ያዩትን የኖሩበትን መጽሐፍ ነው፣ የኖሩበትን ታሪክ ነው የጻፉ የሚል አለ። ሌላው ደግሞ የለም የለም ልቦለድ ነው፣ ይሄ ልቦለድ ነው፣ እንደውም ወደ ተረትነት ሊያደላ የሚችል ልቦለድ ነው የሚሉ አሉ። ከሁለቱ መሀል የሚሄድ መጽሐፍ ነው ማለት ነው እንግዲህ እመጓ። እና እመጓን እንግዲህ በምናይበት ጊዜ በጣም በገጽ ብዛት አነስ ያለ ገጽ ያለው ነገር ግን እንትን ነው፣ ከበድ ያሉ ቃላትን የሚጠቀም፣ ማለት በቃላት አይደለም ክብደቱ፣ በሀሳብ በቀላል ቃላት ከባባድ ሀሳብን የሚጠቀም መጽሐፍ ነው ማለት እንችላለን። እንግዲህ እኔ እመጓን ደግሞ እላለሁ፣ እመጓ ሁለቱንም ሊሆን ይችላል፣ እውነትም ልቦለድም ማለት ነው። ምናልባት አንዳንድ ሰዎች እንደሚሉት የሌለ ነገር አልተጻፈም ከሚለው ተነስቼ ወይም ይህንን ስቼ አይደለም። ከዚያ ይልቅ እኔ መልቀም የፈለግኩት እመጓ ውስጥ እኔን ከነ ምናምኔ፣ እመጓ ውስጥ የፈለግኩት ማህበረሰቤን፣ ማህበረሰቡን ከነሙሉ ነገሩ፣ እመጓ ውስጥ የፈለግኩት አባቶቼን፣ አባቶቼን ከነሁለ ነገራቸው ነው። ስለዚህ መጽሐፉ እውነተኛነትና ልቦለድነት ሚዛን ውስጥ የሚገባ ነገር አይደለም። ከዚያ ይልቅ ቀስቃሽም ቆስቋሽም ሆኖ ነው ያገኘሁት። ምናልባት ሁለቱም ጥርጣሬ ውስጥ የሚገባ አይደለም። እመጓ ካርታ ውስጥ የኔ መገኛ የት ነው እያልኩ እኔን ሳስብ ነበረ። አላገኘሁትም እንጂ የለሁም። ሲሳይ እንዳልል ሲሳይ ቢያንስ በተማረው ነገር ብቁ ሆኖ የዕለት እንጀራዬን ከሚል ጥያቄ ዘሎ ቢያንስ በእምነቱ ውስጥ የመጓጓትና የመሻት ፍላጎት ያለው ሰው ነው። አባ አክሊሉ የተባሉት መነኩሴ እንዲሁ ዝም ብለው ወረዱበት እንጂ ሲሳይ እንደ አይደለም። እኔን ቢያገኙኝ እኒያ መነኩሴ ምን ሊሉኝ እንደሚችሉ አላውቅም። ለእኔ አይነቱ የሚናገሩት ለሲሳይ በኩል እንዲደርስ ማድረግ ምን ይሉታል? በእርግጥ ቁጣ፣ ምክርና ተግሳጽ እኔና የእኔ ትውልድ ይቀበል ይሆን?
በእርግጥም ይህ ስጋት ይመስለኛል ሲሳይ ሲመከርና ሲገሰጽ የሚያሳይ አችሁ እየተባለ ማለት ነው። በዚህ መጽሐፍ ውስጥ ግርታ ከከተቱ ነገሮች መካከል ሲሳይ ለአንድ ቃል ፍለጋ ወይም ለሁለት ቃል ጥናት ብሎ አሜሪካ ድረስ እንደሄደ ያሳያል። የሲሳይ ብዕር ተሳፍሯል። ሄዶ ግን የታዘብኩት እዚህ ሀገር ውስጥ ይህን ቃል የሚያውቅ ሊጠፋ ይችል ይሆን እላለሁ። ምናልባት በእርግጥ አሜሪካ ድረስ መሄድ ሳይንስን እንትን ማለት ምናልባት ይመስለኛል ሳይንሱንና የዓለማዊ ሁኔታውን ለማሰናኘት ይመስለኛል። ምናልባት የሰውየው ቆይታም በዛ አግባብ ስለሆነ በእኔ እምነት እዚህ ሀገር ሰው ላይ ጠፋ ይችላል የሚል ግን እንትን ጥያቄ አለኝ። ደግሞ በሌላ መልኩ መጽሐፍ ውስጥ እንግዲህ መርጌታ ገሌ ተብሎ ባለጉባኤና ባለወንበር ከመለየት አንጻር ማለት ነው። ይሁንና ሲሳይ እዚህ ጋር የጠየቀ አንድ መርጌታ ብቻ ነው። አንድ መርጌታ ጠየቀ። ቃሉ ግዕዝ አይደለም ስለተባለ ብቻ ፍለጋ ቆመና ተሻገረ። ይህ ማለት እንግዲህ በርበሬ ከቻይና ማስመጣታችን ልክ ነው እንደሚሆነው ማለት ነው። በርበሬ ከቻይና ማስመጣት ልክ ነው። ማንኛውም ነገር ከምዕራባውያን መጠየቁ ጥሩ አልመሰለኝም። ከዛ ይልቅ ወደ ሶሪያ ሄዶ ቢሆን ኖሮ ብዙ የግንኙነት መረጃ ሊያመጣ ይችል የነበረ ይመስለኛል፣ መሄድ ካልቀረ። ከላይ የጠቀስኩት ሀሳብ እንዳለ ሆኖ አሜሪካዊ ፕሮፌሰር መረጃ ሲሰጡት እያነበብኩ እያለ አንዴ ወደ አእምሮ የመጣብኝ ሀሳብ የእምነት ጉዳይ እንጂ የአሁኑ ትውልድ እንደ አባቶቻችን ያገኛል የሚል ሀሳብ ሲመጣብኝ፣ በሌላ መልኩ ደግሞ ሁሉንም ነገር እምነታችንም ቢሆን ከምዕራባውያን መጠየቅ ይኖርብናል የሚለውን ለማመላከት ይሆን እላለሁ። የእምነት ጉዳይም ወደ ምዕራባውያን የመጠየቅ ጉዳይ ሊሆን ይችል፣ እንዴት ነው ነገሩ የሚል ሀሳብ ይመጣብኛል። እኔ መጽሐፉ ውስጥ እንግዲህ ወረት የሚንጥ የዚህ ትውልድ ናሙና ነህ ይላሉ አባ አክሊሉ። እኔ ግን ወረትን ሳስበውና ወረተኝነትን ሳውቀው ሲሳይን ይመለከተዋልና ነው። ምክንያት አንድ ወረትና ሱስ፣ ወረትና ቅለት፣ ወረትና አቋራጭ፣ ወረትና ስሌትን ማብራራት እየተቻለ አልመሰለኝም። ምናልባት እንድናስብ ተፈልጎ ከሆነ ሊሆን ይችላል። እንዲሁ ይህን ቃልም ባጭሩ ሲነገር የሲሳይን አእምሮ የመተርጎም አቅም ወይም የማገናዘብ extension በመጠቀም ካልሆነ ትውልዱ አይገባም ወይም አይረዳም። እዚህ ላይ ትውልዱ እንዲነገር አይፈልግም፣ እንዲብራራለት አይፈልግም፣ እንደወረደ ወይም እንዲያውቅ ይፈልጋል። ታዲያ ይህም ለመረጃ እንጂ ለማወቅ እንዳልሆነ ልብ ይሏል። አሁን ባለው የዘመናችን ሁኔታ ዘመን information ላይ ነንና፣ ነገር ግን ምዕራባውያን አውቀው ወይም knowledge ኖሯቸው ወደ ህዝብ ፊት ሲወጡ information ይሉታል። ደግሞ የፈጠረው ችግር እኛን ግልብና ተቀባይ ወይም የወሬ ጎተራ አደረገን ማለት ነው። በመሰረቱ ሲሳይ በመጨረሻ ያንጸባርቃል። ይህንን ነው ያንጸባረቀልን፣ ይህን ነው። እመጓን ሳስብ አንድ ሌላ ነገርም አስባለሁ። እምነት፣ ታሪክ፣ ፈጠራ፣ እነኚህ ሶስቱ ለየራሳቸው ሰፋፊ ጉዳዮች እንደሆኑ አውቃለሁ። አባቶችንና እናቶችን በእምነት ተጋድሎ ጸንተው ለሀገራቸው እናም ለዓለም ሕዝብ የራሳቸውን አስተዋጽኦ እንዲያበረክቱ እሙን ነው። የታሪክ ሰዎችም እንዲሁ የነበሩትን በመወልወል ወይም በቃላት በመጥረግና በማመላከት ያለፍንበትን እንድንረዳ ወይም የታለፈበትን እንድናውቅ አስተዋጽኦ ያደርጋሉ። የፈጠራ ሰዎችን በበኩላቸው ደግሞ ነባራዊ ችግሮችን እየተከታተሉ መፍትሄ ያፈልቃሉ፣ ችግር ይፈታሉ። ለእኔ ግን ሶስቱም ባሉበት አንድ እምነት አማኝን፣ ታሪክ ተመራማሪን እና አዋቂን ፈጠራ ምርምርን ይፈልጋል። እዚህ ላይ እንግዲህ ለሀገር ኢትዮጵያ የትኛው ይሆን የሚያስፈልጋት የሚል ጥያቄ አነሳለሁ። አማኝ፣ ታሪክ አዋቂ ወይስ ፈጣሪ? ፈጣሪ ሲባል ያው ቴክኖሎጂ ለማለት ነው። ቴክኖሎጂ ፈጣሪ ወይም ደግሞ የተበለጥነውን ለበለጡን ትተን ያልተበለጥንበትን ለይተን ትኩረት መስጠት ይገባን ይሆን እላለሁ። ያልተያዘውን ለይቶ መያዝ፣ ያልለማውን ለይቶ ማልማት ይቻል ይሆን እላለሁ። ምክንያቱም ሀገሬን ሊያበለጽግ መበልጸግ መርካትንም ይይዛል የሚችለው የትኛው ነው? ምክንያቱም እመጓ ጋር ያለው ነገር ይህ ስለሆነ ደግሞስ ሶስቱ እንዴት ማስኬድ እንችላለን? ይህን እያልኩ አስባለሁ። ከዚህ ሌላ ደግሞ የሚሸጥ ታሪክ ወይም የሚያሳድር ታሪክ ይኖረን ይሆን እላለሁ። የሚሸጥ ታሪክ ወይም የሚያሳድረን ታሪክ ይኖረን ይሆን፣ አለን ይሆን የሚል እጠይቃለሁ። ምክንያቱ ደግሞ ብዙ የምንጣላበት ወይም የምንፎካከርበት እንጂ የምናሳውቀው የምናስጎበኘው ታሪክ የለንም። እኔም በዘመኔ አላጋጠመኝም። እንደው ለማጠቃለል ያህል እመጓ ውስጥ ተስፋ፣ ጽናት፣ መሻት ፍለጋ ተሳስረው የሚሄዱበት መጽሐፍ ነው። በመሰረቱ መጽሐፍት እንዲህ ገጻቸው ምጥን ቃላታቸው ጥር ብሎ የሚያስተላልፉት መልእክት ግን ጠንካራ ሲሆን ስለ ክርስቶስ ከሚነገረው እውነታ ጋር ይመሳሰልብኛል። አዎ፣ ክርስቶስ ጋር ያለውን ነገር ለማሳነስም ብዬ አይደለም። እናም በአጭር ቁመት በጠባብ ደረት ተወስኖ የሚለውን አስባለሁ። መጽሐፉ በዛው በቆየበት አካባቢ ቃል ልግለጸውና የተነፈሰ ወይም የተበጠረ ስንዴ ትመስላለች። ምክንያቱም አሰስገሰስ፣ ገለባና ሌሎችም ነገሮች ወይም አሰርና ምናምን የሉበትም። በዚህ መልኩ የተበጠረ መጽሐፍ ማለት ሊኖርብኝ ነው። ይህ ሲባል ግን በተበጠረ ስንዴ መካከል አንዳንድ እንክርዳድና ጠጠሮች ይጠፋሉ ማለት አይደለም። እንደ ማሳያም ማስቀመጥ ሊኖርብኝ ይችል ይሆናል። ልሞክር እስኪ። ለምሳሌ አንዳንድ ቃላት ላይ ደግሞ ይታያል፣ ድግግሞሽ ይታያል። አንዳንድ ቃላት ላይ ማለት ነው። እኔም እዚሁ አፍቀራ የሚባል ቦታ ሁለቴ ማብራሪያ ተሰጥቶበታል። በተለያየ መልኩ ሳይሆን፣ በተለያየ ቦታ ሳይሆን በተመሳሳይ ሁኔታ አፍቀራ ማለት ብሎ ትንታኔ ወይም ገለጻ ይሰጣል። የአይነት ድግግሞሽ ተገቢ አይመስለኝም። መንዝ የሚለው ቃልም ግዕዝ መሆኑን ለማብራራት ሁለቴ የመጠቀም ነገር ተስተውሏል። በተመሳሳይ ትርጓሜ፣ በተመሳሳይ ነገር። ከዚህ በተረፈ ግን መጽሐፉ ለጀማሪ አንባቢ ስቦ ያስገባል፣ ያለማምዳል፣ ያለምዳል። ለነባር አንባቢ ደግሞ ያመራምራል፣ ያስተዋውቃል። ይህ ደግሞ መጽሐፉን እንዲወደድ ካደረጉት ይዘቶች አንዱ ነው። ሌላው ግብርና ሙያ ውስጥ ያለው አካል በዚህ መልኩ መገለጹ አስደስቶኛል። እኔም ስላለሁበት ሊሆን ይችላል። አመሰግናለሁ። ዶክተር አለማየሁ ዋሴን ረጅም ዕድሜ ይስጥልን። አመሰግናለሁ።